ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለኦፊሴላዊ የሥራ ጉብኝት ወደ ተባበሩት አረብ ኤሚሬቶች ዛሬ መሄዳቸውን የጠቅላይ ሚኒስትሩ ጽሕፈት ቤት በትዊተር ገጹ አስታውቋል። የኢትዮጵያው ጠቅላይ ሚኒስትር ከኤሚሬቶቹ መሪ ሼህ ሞሐመድ ቢን ዛይድ አልናህያን ጋር በጋራ ጉዳዮች ላይ መነጋገራቸውን ከመጠቆም በስተቀር ስለ ጉዟቸው ዓላማና ይዘት ዝርዝር ማብራሪያ አልሰጠም። ጠቅላይ ሚኒስትር አብይ አህመድ ከአቡዳቢ ትዊት ባደረጉት መልእክት ወንድሜ ልዑል ሼህ ሞሐመድ ቢን ዘይድ አልናህያን ለቡድኔና ለእኔ ላደረጉልን የሞቀ አቀባበል እጅግ የላቀ አድናቆቴን እገልጻለሁ ብለዋል። ሁለቱ መሪዎች በጋራና በአካባቢያዊ እንዲሁም ሀገሮቹ ትስስሮቻቸውን ማጠናከር በሚችሉባቸው ጉዳዮች ላይ መወያየታቸውን ጠቅላይ ሚኒስትሩ ጽፈዋል። ልዑል ሼህ መሐመድ ቢን ዛየድ አልናህያንም በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር አቡዳቢ ላይ በመገናኘታችን ተደስቻለሁ ብለዋል። በሁለቱ ሀገሮች መካከል ያሉ የቅርብ ያሏቸውን ግንኙነቶች ይበልጥ በሚያጠናክሩባቸውና በተለያዩ መስኮችም መረጋጋትና ልማትን ማበረታታት በሚችሉባቸው መንገዶች ላይ መመካከራቸውን የተባበሩት አረብ ኤሚሬትስ መሪ አክለው ገልጸዋል። ጉብኝቱ ቀደም ሲል የታቀደ ይሁን ድንገተኛ አልታወቀም። ኮንጎ ዲሞክራሲያዊት ሪፐብሊክ ውስጥ የዛሬ 5 ዓመት አካባቢ በሁለት የተባበሩት መንግስታት ድርጅት ባለሙያዎች ላይ በተፈጸሙ ግድያዎች ተሳትፈዋል በተባሉ ሰዎች ላይ ዛሬ ብይን ይሰጣል ተብሎ ሲጠበቅ ውሏል። በግድያው ላይ ተሳትፈዋል የተባሉ በአስሮች የሚቆጠሩ ሰዎች ናቸው ችሎት ፊት የቀረቡት። የተገደሉት ባለሙያዎች አሜሪካዊው ማይክል ሻርፕ እና ስዊዲሽ ቺሊያኗ ዛይዲ ካታላን ወደ ካሳይ ክልል የተሰማሩት በመንግስቱና በአካባቢው ባለ ታጣቂ ቡድን መካከል ተቀስቅሶ በነበረ ግጭት የተገደሉ ሰዎችን የወል መቃብር እየመረመሩ እንደነበረ ተገልጿል። የሁለቱ ባለሙያዎች ደብዛ ከጠፋ ከ2 ሳምንታት በኋላ አስከሬኖቻቸው በአንዲት ቀበሌ ውስጥ መገኘታቸውንና የካታላን ራስ ተቆርጦ እንደነበረ አዣንስ ፍራንስ ፕሬስ ዘግቧል። ግድያው መላውን የመንግስታቱ ድርጅት ማህበረሰብን ያስደነገጠና የናጠ እንደነበረ ተነግሯል። ይህ ዜና ለአየር እስከበቃበት ሰዓት የዛሬው የአደባባይ ህዝባዊ ችሎት ብያኔ ምን እንደሆነ አልተዘገበም። አቃቢያነ ሕጉ በ51 ሰዎች ላይ ሞት፣ በሶስት ሰዎች ላይ የ20 ዓመት እስራት ፍርድ እንዲሰጥ መጠየቃቸውን ኤኤፍፒ ከኮንጎ ዲሞክራሲያዊት ሪፐብሊክ ዘግቧል። ፈረንሳይ ከማሊ ጁንታ ጋር ያላት ግንኙነት እየተበላሸ መሆኑን ካሳወቀች ወዲህ ሀገሪቱ ውስጥ እየተንቀሳቀሱ ያሉ እስላማዊ ታጣቂዎችን መጋፈጥ በሚችሉባቸው መንገዶች ላይ በመጪዎቹ 2 ሳምንታት ውስጥ የአውሮፓ ሀገሮች የጋራ እቅድ ይዘው ለመቅረብ መስማማታቸውን የዴንማርክ የመከላከያ ሚኒስትር አስታውቀዋል። በማሊና በዓለም አቀፍ አጋሮቿ መካከል ያለው ግንኙነት የደፈረሰው ሰሞኑን ከተካሄዱ ሁለት የመፈንቅለ መንግስት እርምጃዎች በኋላ ወታደራዊዎቹ መሪዎች ምርጫ ለመጥራት በማንገራገራቸው መሆኑ ታውቋል። ወታደሮቹ በተጨማሪም የሩሲያ የቅጥር ተዋጊዎችን ማሰማራታቸው ከተልዕኮዎቻቸው ጋር አይጣጣምም በሚል አውሮፓውያኑ ቅሬታ አሰምተዋል። የታኩባ ግብረ ኃይል በሚል ተልዕኮ 15 የአውሮፓ ሀገሮች ጥምር ኃይላቸውን ማሊ ውስጥ ማሰማራታቸውን ሬውተርስ ባጠናቀረው ዘገባ ጠቁሟል። የዩክሬን ፕሬዝደንትና የመከላከያ ሚኒስትራቸው የሩሲያውን ፕሬዝደንት ሐሳብና አካሄድ የሚገነዘቡት ከምዕራባውያኑ ሀገሮች በተለየ ሁኔታ መሆኑን መገምገማቸው ተገልጿል። ዩናይትድ ስቴትስና እንግሊዝ የሩሲያው መሪ ቭላዲሚር ፑቲን ዩክሬንን በማንኛውም ሰዓት ለመውረር ትዕዛዝ ሊያስተላልፉ ይችላሉ የሚል ሐሳብ አላቸው። እንዲያውም ሩሲያ በሚቀጥለው ወር ውስጥ ዩክሬንን ልትወር ስለመቻሏ ግልጽ መጠቆሚያ መኖሩን ከዩክሬኑ መሪ ቮሎዲሚር ዜሌንስኪ ጋር ሰሞኑን በስልክ የተነጋገሩት ፕሬዚደንት ጆ ባይደን መግለጻቸውን ዋይት ሀውስ አመልክቷል። 100,000 የሚሆን ጦሯን ዩክሬን ወሰኖች ላይ ያሰፈረችው ለመደበኛ የጦር ልምምድ መሆኑን ሩሲያ በተደጋጋሚ ስትገልጽ ይሰማል። የዩክሬኑ ፕሬዚደንት ዜሌንስኪ ሩሲያ ቀጥተኛ ወረራ ልታደርግ ስለመቻሏ እንደሚጠራጠሩ፣ ይልቅ ይበልጥ ውስብስብ የሆነ ጫና ለመፍጠር እየሰራች መሆኗንና ከእነዚህ መካከልም የስነ ልቦና ጦርነት እንደሚገኝበት አመልክተዋል። እንዲያውም የዩክሬኑ መሪ የምዕራብ አጋሮቻቸው እንዲረጋጉና የተካረሩ ንግግሮቻቸውን እንዲያረግቡ እያሳሰቡ መሆናቸው ተዘግቧል። በመጨረሻም ስፖርት። በመጨረሻም ስፖርት።
የአፍሪካ ዋንጫ የሩብ ፍጻሜ ጨዋታዎች ዛሬ ተጀምረዋል። በውድድሩ አስተናጋጅ በካሜሩንና በጋምቢያ መካከል የተካሄደውን የመጀመሪያውን ጨዋታ ካሜሩን 2-0 አሸንፋለች። ከጥቂት ደቂቃዎች በፊት ነው የተጠናቀቀው ጨዋታው። ካሜሩን ይህንን ጨዋታ ከሚጋጠሙት አራት ቡድኖች የመጀመሪያዋ ሆናለች። የቪኦኤ የአማርኛው ስርጭት በሚጠናቀቅበት 4 ሰዓት ላይ ደግሞ ቡርኪና ፋሶና ቱኒዚያ ይገናኛሉ። ቀሪዎቹ ሁለት የሩብ ፍጻሜ ጨዋታዎች ደግሞ ነገ ይካሄዳሉ። ክቡራትና ክቡራን አድማጮች፣ ለዜና የተያዘው ሰዓት በዚሁ አበቃ። ዜናውን ያሰማኋችሁ ሰሎሞን አባተ ነኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ጤና ይስጥልኝ።
ዜናዎቹን ያሰማን ሰለሞን አባተ ነው። በ19ና በ25 እንዲሁም በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን ዝግጅታችንን ነው ከአሜሪካ ድምፅ እየተከታተላችሁ ያላችሁት።
ለእኔ አንደኛው መሰረታዊ ነገር ብር ማርከስ የዋጋ ንረቱ ዋነኛው፣ ምናልባትም ሁለተኛው፣ ከዚህ ከምርት እጥረት ከእርሻ ምርት እጥረት ቀጥሎ ሁለተኛው ምክንያት ብር ማርከስ ነው። ይህንን ከጠቅላይ ሚኒስትሩ ኃይለማርያም even ከዛ በፊት ከነበሩት ጋር ጀምሬ የምለው ነገር ነው። ግን መንግስት ሲሰማ አታየው።
የምጣኔ ሀብት ባለሙያውና መምህሩ ፕሮፌሰር አለማየሁ ገዳን ነው የሰማናቸው። የኢትዮጵያ ውስጥ ጦርነት በሀገሪቱ አጠቃላይ የምጣኔ ሀብት ቁመና ላይ ስለደቀናቸው ተግዳሮቶች ቆየት ብለው ሀሳባቸውን ያጋሩናል። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። አሁን ወደ ዕለቱ አብይ ርዕስ እንሻገር። በቀድሞው የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ መዝገብ ከተከሰሱት ሰዎች መካከል 22ቱ በዋስ እንዲፈቱ የተወሰነው በፍርድ ቤቱ እንጂ በመንግስት አይደለም ሲል የፍትህ ሚኒስቴር አስታውቋል። በቅርቡ መንግስት ካሳለፋቸው ክስ የማቋረጥ ውሳኔዎች ጋር የተገናኘ እንዳልሆነ ነው የተገለጸው። ይህንን ለአሜሪካ ድምፅ ያብራሩት የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ ከክስ ማቋረጥ ጋር የማይገናኝ በፍርድ ቤቱ ነጻ ሂደት የተወሰነው ውሳኔ ነው ብለዋል። አቃቤ ሕግ ለጠቅላይ ፍርድ ቤቱ ይግባኝ ማለቱን እግድ መጠየቁንም ጠቁመዋል። የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋን ያነጋግራቸው እስክንድር ፍሬው ነው።
በቀድሞው የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ መዝገብ ከሚገኙት ተከሳሾች 22ቱ በ30 ሺህ ብር ዋስ እንዲፈቱና ጉዳያቸውን በውጭ ሆነው እንዲከታተሉ ብይን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። ፍርድ ቤቱ የዋስትና መብት ከፈቀደላቸው መካከል የብሔራዊ መረጃና ደህንነት ምክትል ዋና ዳይሬክተር የነበሩት አቶ ያሬድ ዘሪሁንና የጸረ ሽብር ወንጀሎች መምሪያ ኃላፊ አቶ ተስፋዬ ኡርጌ ይገኙበታል። ፍርድ ቤቱ ይህንን ብይን መስጠቱን ያረጋገጡት የፍትህ ሚኒስትር ዴኤታ አቶ ፈቃዱ ጸጋ ውሳኔው ግን የፍርድ ቤት እንጂ ከሰሞኑ የመንግስት ክስ የማቋረጥ እርምጃ ጋር የተገናኘ አለመሆኑን ገልጸዋል። የነበረውን ሂደትም አብራርተዋል።
በእነዚህ ተከሳሾች ላይ የአቃቢ ሕግ ክስ የመሰረተው የስልጣንን ያለአግባብ በመጠቀም የማሰር መብት ወይም ስልጣን ሳይኖራቸው የተለያዩ ግለሰቦችን ማሰራቸውና ከማሰራቸውም በላይ ደግሞ ማንገላታትን በመፈጸማቸው ነው። የተከሰሱትም እንደየፈጸሙበት ሁኔታ በሁለት ሕጎች ነው። አንዱ አዋጅ ቁጥር 881/2007 ከመውጣቱ በፊት በድሮ በወንጀል ሕግ የሚሸፈን ነው። በወንጀል ሕጉ አንቀጽ 407 መሰረት ስልጣንን ያለአግባብ መጠቀም የሙስና ወንጀል ነው። ሌላው ደግሞ ከ2007 መጋቢት በኋላ ደግሞ በአዋጅ ቁጥር 881 ስር በሚወድቅ ተከሰዋል። ስለዚህ ክስ አቃቢ ሕግ የመሰረተባቸው የብሔራዊ መረጃና ደህንነት አገልግሎት እንደ ተቋምም ሆነ ሰራተኞቹ ማሰር መብት የላቸው፣ ስልጣንም የላቸው፣ ማሰር አይችሉም። ሰዎችን ማሰር መቻል ብቻ ሳይሆን ለወራት አስረዋል፣ አሰቃይተዋል። ይሄ ስልጣን ያለአግባብ መጠቀም ነው። በድርጊቱም የአካል ጉዳት ደርሰዋል፣ የሰው ሕይወት ጠፍተዋል፣ ከአንዳንዶቹ ላይ ገንዘብም ተወስዷል የሚሉ ዝርዝር ነገሮችን የያዘ ክስ ነው የቀረበባቸው። ፍርድ ቤት ምስክሮች አቅርበን ስናሰማ ነው የነበረው።
ፍርድ ቤቱ ከ22ቱ ተከሳሾች መካከል በሁለቱ ላይ ብይን የሰጠውም ቀደም ብሎ መሆኑን አቶ ፈቃዱ አስታውሰዋል።
ፍርድ ቤቱ ክሱን ከሰማ በኋላ ከዚህ በፊት ቀድሞ በሁለት ተከሳሾች ላይ ብይን ሰጥቷል። አሁን 22 ላይ አይደለም የሰጠው፣ ሁለት ቀድሞ ነው ብይን የተሰጠባቸው። በከሰስንበት ክስ አንቀጽ ንዑስ አንቀጹን ብቻ ቀለል አድርጎ ስልጣን ኃላፊነት አልነበራቸውም ብሎ ይከላከሉ ብሎ ወስኗል። ሁለቱ በቀድሞ የተወሰነው ለምንድን ነው? የቀረበባቸው ማስረጃ ትንሽ ስለነበረ እነሱም ክሳችን ተነጥሎ ይታየልን ብለው ስለነበርና አቃቢ ሕግም ስላልተቃወመ በወንጀል ሕጉ አንቀጽ 407 ንዑስ ቁጥር 2 ተከሶ የነበረውን ወደ ንዑስ ቁጥር 1 በማድረግ በዋስትና ለቋቸዋል። 20ዎቹ አሁን ይከላከሉ ከተባሉት ውስጥ ከአንዱ ተከሳሽ ውጪ ሌሎቹ በሙሉ በዋስትና እንዲለቀቁ ተደርጓል። እንደተባለውም ይህ የሆነውም ፍርድ ቤቱ ቀድሞ የሰጠውን ብይን በሚቃረን ሁኔታ ብይን በመስጠቱ ነው። ቀድሞ አቃቢ ሕግ በከሰሰበት አንቀጽ ስልጣንን ያለአግባብ መጠቀም ነው ልክ ነው ድርጊቱ ብሎ የወሰነውን ውሳኔ ራሱ የሰጠውን ውሳኔ በመሻር ስልጣንን ያለአግባብ መጠቀም ከንብረት ጥቅም ጋር ነው የሚገናኘው እንጂ አሁን ከተቀረበው ክስ ጋር አይገናኝም። ስለዚህ በወንጀል ሕጉ 423 ስር ነው ሊከላከሉ የሚገባው ብይን በመስጠቱ ነው።
ይህም ሆኖ አቃቤ ሕግ የዋስትና ጥያቄውን ሲቃወም መቆየቱን ሚኒስትር ዴኤታው አብራርተዋል።
ይሄ አሁን ይከላከሉ የተባሉበት የወንጀል ሕጉ 423 እና የወንጀል ሕጉ 556 ዋስትናን አያስከለክልም በሚል ነው ብይን የተሰጠው። አቃቤ ሕግ ብይኑ ከሰጠ በኋላ የዋስትና ጥያቄውን ተቃውሟል። በብዙ ምክንያቶች እነዚህ ሰዎች flight risk ልምንለው የምንችለው ከሀገር ሊወጡ የሚችሉ፣ የትም ሊያመልጡ የሚችሉ፣ በደህንነት ግንኙነት የነበራቸው የትኛውም ቦታ ሊያመልጡ የሚችሉ ሰዎች ስለሆኑ ፍርድ ቤቱ እንዲከላከሉ ብይን የሰጠበት አንቀጽ ምንም እንኳን ዋስትና የማያስከለክል ቢሆንም በመርህ ደረጃ ማለት ነው በሕግ የስነ ስርዓት ሕጉ አንቀጽ 67 ተከሳሽ መልሶ ሊቀርብ አይችልም የሚል ግንዛቤ ፍርድ ቤቱ ሲይዝ ዋስትና መከልከል አለበት ስለሚል ያንኑ ሰፊ ምክንያቶች ዘርዝረን ተቃውመናል። ፍርድ ቤቱ ሳይቀበለው ቀርቷል።
አቶ ፈቃዱ አያይዘውም በፍርድ ቤቱ ውሳኔ ላይ ብቻ ሳይሆን በሂደቱም ላይ ቅሬታቸውን ሲያቀርቡ መቆየታቸውን አስረድተዋል።
በአጠቃላይ በሂደቱ የተወሰነ ያው ማለት ፍርድ ቤት የተሰጠው ውሳኔ መከበር አለበት ብለን እናስባለን። ነገር ግን በሂደቱ ላይ በገለልተኝነት ጉዳዩን የማየት ችግርም ተስተውሏል ብለን አስበን ስለነበረ እኛ እንደ አቃቢ ሕግ በችሎቱ ላይ ከተሰየሙ ሁለት ዳኞች ከችሎት ሊነሱልን እንደሚገባ ጭምር የዋስትና ክርክሩ ላይ ጥያቄ ያቀርበናል። ፍርድ ቤቱ ሳይቀበለው አልፏል። ዞሮ ዞሮ በፍርድ ቤት የተሰጠ ውሳኔ በፍርድ ቤት ነው ሊታረሙ አቃቢ ሕግ ይግባኝ ጠይቋል። በይግባኝ ደግሞ የሚታይ ይሆናል ማለት ነው።
ፍርድ ቤቱ የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በዋስ እንዲፈቱ የወሰነበት ጊዜ ታዋቂ የህወሓትና የሌሎች ድርጅቶች አመራሮች በመንግስት ውሳኔ ከተፈቱበት ወቅት ጋር ተገጣጥሟል። ሁለቱን ጉዳዮች አያይዘው እየተመለከቱ ያሉ ወገኖች ስለመኖራቸው ያነሳሁላቸው የፍትህ ሚኒስትር ዴኤታ ፈቃዱ ጸጋ ተከታዩን አብራርተዋል።
ይሄ በፍርድ ሂደት የተሰጠው ውሳኔ በፍርድ ሂደት የተሰጠው ውሳኔ ስለሆነም እኮ ነው። መንግስት የወሰነው ቢሆን ኖሮና በመንግስት ፍላጎት በሌላ መንገድ ቢሆን ሲጀመር ዳኞች ዋስትና እንዲሰጡ የምታደርግበት ሁኔታ የለም። አስፈጻሚው አካል ሲወስን አስፈጻሚው አካል የተሰጠው ስልጣን ክስ ማቋረጥ ነው የሚሆነው። ስለዚህ ክስ የማቋረጥ ክስ የማንሳት ጉዳይ ነበር የሚሆነው ማለት ነው። የዳኝነት አካሉ በሌላ ውሳኔ የሚወስንበት የለም። በገባው ልክ በተረዳው ልክ ነጻነቱን ጠብቆ መዝገቡን መርምሮ የራሱን ብይን ሰጥቷል። የተሰጠው የባለፈው የተፈቱ ሰዎች ከመፈታታቸው በፊት ቀኑን exact አላስታውስም እንጂ ወደ ታህሳስ መጀመሪያ አካባቢ ነው። የዋስትና ክርክሩ ችሎቱ ላይ ያሉት ዳኞች ይነሱልን የሚሉት ጉዳዮች ቀጠሮ እየወለዱ ችሎቱ ተጓድሏል የሚሉ ምክንያቶች እየመጡ ስለሆነ ነው እንጂ አሁን የተፈቱ የተባሉ ሰዎች ከመፈታታቸው በፊት ነው ብይን የተሰጠው። በወቅቱ ሲዘገብ ተከላከሉ ማለት ምንድን ነው፣ አንቀጽ መቀየር ምንድን ነው በሚል understanding ስላልተሰራ የህዝብ communication ኑ ላይ ሚዲያው የሰራው ግልጽ ስላልሆነ ነው እንጂ የታወቀ ነገር ነው ማለት ነው። እንደ ህግ ሰው ስትሆን ዛሬ አይደለም ዋስትናውን የምትገምተው፣ ገና አንቀጹ የተቀየረ ጊዜ ዋስትና ሊሰጥ እንደሚችል ይገመታል። ምንም እንኳን ቅድም እንዳልኩ በስነ ስርዓት ህጉ አንቀጽ 67 መሰረት ፍርድ ቤት ዋስትና እንዲከለክል ተከሳሾች መልሶ ሊመጡ አይችሉም የሚለውን መቃወሚያ እንዲመዝልን አመለከትን ቢሆንም ማለት ነው። ስለዚህ በፍጹም ከክስ ማቋረጡ ጋር በሌሎች ሰዎች ከተፈቱት ነገር ጋር የሚያገናኘው የለም። የፍርድ ቤት ነጻ ሂደት የተሰጠ ውሳኔ ነው።
የፍርድ ቤቱን ውሳኔና የፍትህ ሚኒስትር ዴታውን ማብራሪያ በተመለከተ ከተከሳሾቹ ጠበቆች ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ከተሳካ በቀጣይ ዘገባ ይዘን እንቀርባለን። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
በመከታተል ላይ ያላችሁት የአሜሪካ ድምፅን ነው። በመቀጠል የምሽቱን ዘለግ ያለ ጊዜ የሚወስደውን ዘገባ እናሰማችኋለን። ዝግጅቱ በብሔራዊ መግባባት ላይ ያተኩራል። በኢትዮጵያ ሊካሄድ የታቀደውን ብሔራዊ ውይይት የሕዝብ ተወካዮች ምክር ቤት በአዋጅ ማጽደቁ ይታወሳል። ምክር ቤቱ አዋጁን ባጸደቀ ቀንም የአወያዮች ኮሚሽን አቋቁሟል። ምክር ቤቱ የእጩ ኮሚሽነሮችን ጥቆማም ተቀብሎ አጠናቋል። ይህ ኮሚሽን እነማንን ያካት፣ ምንስ ያካትና የውይይቱ አጀንዳዎች ምን ይሁኑ በሚለው ላይ የተለያዩ የፖለቲካ ፓርቲ መሪዎችና ምሁራንን ሐሳብ ጠይቀናል። ዘገባውን ያሰናዳው ምትኩ ፍቃዱ ነው።
የኢትዮጵያ የሕዝብ ተወካዮች ምክር ቤት ታህሳስ 20 2014 ዓ.ም ባካሄደው ጉባኤ መሰረት በሀገሪቱ ለረጅም ጊዜ የቆየው ልዩነት ለመፍታት በብሔራዊ ውይይት አስፈላጊነት ከተወያየ በኋላ የብሔራዊ ውይይት ኮሚሽን ማቋቋሚያ አዋጅ ቁጥር 1265/2014ን በአብላጫ ድምፅ አጽድቆታል። በአዋጁ አንቀጽ 12 ንዑስ አንቀጽ 1 መሰረት ደግሞ የብሔራዊ ውይይት ኮሚሽኑ በገለልተኛ አካል መመራት እንደሚኖርበት ይደነግጋል። ኮሚሽኑን የሚመሩ በህዝብ ጥቆማ እንዲሆን ከተደረገም ጥቆማ የመሰጠቱ ጊዜ ባሳለፍነው ጥር 13 2014 ዓ.ም መጠናቀቁን የኢትዮጵያ የሕዝብ ተወካዮች ምክር ቤት አስታውቋል። በተለያዩ መገናኛ ዘዴዎች ከህዝቡ 632 ጥቆማዎችን ወስጃለሁ ያለው ምክር ቤቱ ከእነዚህ ውስጥ 42ቱ ግለሰቦች በአዋጁ መስፈርት መሰረት የተሻለ ብቃት አላቸው ብሎ እንደመረጣቸው ከምክር ቤቱ ማህበራዊ ሚዲያ ያገኘን መረጃ ያስረዳል። በአዋጁ መሰረት ብሔራዊ ውይይቱን የሚመሩት 11 የኮሚሽነሮች አባላት ይኖረዋል። የብሔራዊ ውይይት ኮሚሽኑ ለሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ የውይይቶቹን አጀንዳ ለሕዝብ ይፋ ያደርገዋል ተብሎ ይጠበቃል። እስካሁን በግልጽ የውይይቱ አጀንዳ ይሆናሉ ተብሎ የተቀመጡ ባይኖሩም የፖለቲካ ሰዎች ግን የየራሳቸውን ሀሳብ ሲያቀርቡ ይደመጣሉ። በዚህ ጉዳይ ላይ